እባካችሁ የሰው አድናቂ አንሁን፣ የራሳችንን እናድንቅ።
እና ውዶችዬ እንግዲህ እኔ ዛሬ የገባሁበት ምክንያት አብዛኛውን
የሰው ሀገር ብናደንቃቸው ከሰማይ አንስተን ከመሬት ብንፈርጥ አይገኙም የምናደንቃቸው ሰዎች።
እኔ እንጃ በእርግጥ እንትን እኔም የኢትዮጵያኖችን አርቲስቶችንም ሆነ ምናምን ሻልሻል ያሉትን ማምጣት አልቸገረኝም።
እስኪ ልብ ብላችሁ አስተውሉ።
ግን እስኪ እንዲሁ አይዶቹ እነዚህ አሁን ዝም ብለው አይድ የገጠር ልጆች ከተማ ያላያቸው ናቸው። ከተማ ቢያቸውና እንደ ሌላው በካሜራ በፎቶሾ ቢነሱ እንዴት ይሆናል
ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ።
ብላችሁ አስቡት። ለምን የሰው አድናቂ እንሆናለን?
ደህና ነኝ አልሐምዱሊላህ ረቢል ዓለሚን።
በቲክቶክም ሆነ በሌላ ቦታ ስሄድ እራሱ አሁን እንዲሁ ርዕስ እንኳ አድርገው የሚያመጡ የሌላ ሰው ሀገር ፎቶግራፍ ነው። ወይ የህንድ፣ ወይ የአረቦቹን፣ ወይ የፓኪስታን፣ ወይ የቱርክ፣ ወይ የፈረንጅ እነዛን አንጥተው ለርዕስ እንኳ ግዳም የሚያደርጉት በብዙ ጊዜ እነዛን ነው። ለምን የሀገራችንን ሰዎች የራሳችን ደማችን የወንዛችን ልጆች አሉ አይደል? ስንት ቆንጆ ቆንጆ ሴትም ሆነ ወንድ እነዚህ የምትዋቸው በሚዲያ ላይ የምትዋቸው አርቲስቶችም ሆኑ እነዚህ በቲክቶክ ውስጥም የምትዋቸው፣ እኔ የሚገርሙኝ ነገር ቲክቶክ ላይ ሙዚቃው የራሳችን ፎቶግራፉ ግን ወይ የህንዲ ነው ወይ የቱርክ ነው። ልንገርሽ ሁልሽም ሀሰማይ አንስተሽ ሀመሬት ትፈርጫታለሽ እንጂ የቱርክ ካልሽው የህንድ ወንድ አይገኝም። የምታገኙን የሀገርሽን ልጅ ደምሽን የወንዝሽን ልጅ አድንቂው። ስንት ቆንጆ አለ ከሴትም ሆነ ከወንድ። አሁን ኢትዮጵያን ስንት የሚያማምሉ ስንት ሴቶች ስንት ወንዶች አሉ። ፈሸክ ሲሉ ጥርሳቸው ብቻ። እኒህ እኮ በእንትን በቲክቶክም ሆነ በሌላ ቦታ የምትዋቸው እኒህ ሂንድም አላችኋቸው ቱርክ ከካሜራ ውጭ ቀረጣቸውን ጨርሰው ብተዋቸው ኑሮ አይዲ ሰው ናቸው። ልክ እንደኛው በተበጃይተው ስንት ጥረው ተጋግረው ስንት ገንዘብ ከፍለው ስንት ጉልበት ጨርሰው መሰላችሁ እንደዛ አምረው የሚመጡት። እና ለምንድን ነው የምታደንቁት የሰው ሀገር? ለምን ሀገራችንን ዝቅ እናደርጋታለን? ለምን በሰው ሀገር እንቸገራለን? የሀገራችንን ሰው ትተን፣ የሀገራችንን አርቲስቶች የሀገራችንን እንትን ትተን የሌላ ሰው ሀገር ለምን? የሰው ወርቅ አያደምቅ ይባላል። ስለዚህ የሀገራችንን በሁሉም ነገር ሀገራችንን ብናደንቅ፣ ለሀገራችን ብንሰራ በጣም ደስ ይላል። ዝም ብሎ እንትን የማይል ነገር እስኪ ለራሳችሁ ሞክሩት። ያውም የምታውቁት ታውቁታላችሁ። በካሜራ በስናፕቻት ፎቶ ምናምን ስትነሱ እንዴት ነው ያላችሁ ልዩነት? የመዳም ቅመሞች ማለት ነው። እና እነዛ የምትዋቸው አርቲስቶች ህንድም አላችሁ ቱርክ እንደዛ ናቸው። መከራቸው ጢሶ ነው እንደዛ አምሮ ተውበው የቀረቡት እንጂ ዝም ብሎ እንዲያንቺና እንደኔ ብድግ ብሎ አይደለም ከሜዲያው ላይ። እና የሰው አድናቂ አትሁኑ። የራሳችን የሀገራችን ሀገር ቢያድግ ነው ስማችን የሚጠራው እንጂ ሌላው ሀገር ቢያድግ ስማችንን አይጠራም። የቱርክን የሂንዲን እንትን አርቲስቶች እያመጣችሁ እያቀናበራችሁ በሀገራችን ሙዚቃ ለምንድን? ይሄ እኮ እነሱን ለነሱ ለዛ ሙዚቃ የኛ ኢትዮጵያውያን የሚመጥን የለም እያላችሁ እኮ ነው።
በቃ እነሱ ናቸው የሚመጥኑት የሰው ሀገሮቹ። ኧረ shame ነው፣ ጥሩ አይደለም። እንደዛ አታድርጉ። ለማንኛውም የሀገራችንን ሰዎች ብናደንቅ፣ የሀገራችንን ከፍ ከፍ ብናደርግ ለራሳችን ነው ጥቅማችን። እንግዲህ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ተባበሩኝ። አሁን እንደገና ደግሞ እንትን ያልኩት ያው ራሳችሁ አስተያየት ስጡ። እኒህ ልጆች አሁን ዝም ብዬ ነው እንትን ያልኳቸው እንጂ ተዘጋጅተው ወይም የተዘጋጁ አይደሉም። ግን ስንት ቆንጆ እንዳለ ያኔ እንዲተዋቸው ብዬ ነው።